የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደውን አዋጅ በያዝነው ዓመት በወርሃ ታህሳስ በሕዝብ ተወካዮች ምክር ቤት በ3 ተቃውሞና በአብላጫ ድምፅ መጽደቁ ይታወቃል። የአዋጁ ዋና ዓላማ የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት በማድረግ የውጭ ኢንቨስተሮችን በሀገሪቷ የፋይናንስ ዘርፍ ውስጥ ማምጣት ሳይሆን የባንኪንግ ዘርፉን ተወዳዳሪና ውጤታማ በማድረግ ለዘላቂ ኢኮኖሚ እድገት አስተዋጽኦ እንዲያበረክት ለማስቻል ነውም ተብሏል። ታዲያ ይህንንም ተከትሎ የውጭ ባንኮች በሀገር በቀል ባንኮች ላይ ሊፈጥሩ የሚችለውን አሉታዊ ጫናዎች ለመቆጣጠር አዋጁ ለብሔራዊ ባንክ የተቆጣጣሪነት የሕግ ድንጋጌዎችን ያካተተ መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ አዋጁ በጸደቀበት ወቅት ለሕዝብ ተወካዮች ምክር ቤት አብራርተዋል።
የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። የወለድ ነፃ የባንክ አገልግሎት የሚሰፋበትን የሚስፋፋበትን የ financial inclusion አጀንዳም ስለሆነ ማለት ነው መንገድ እንሰራለን። የሸሪያ አስተዳደሩን ለመቆጣጠር የሚያስችሉ መመሪያዎችን እናወጣለን። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል።
የአዋጁን መጽደቅ ተከትሎ የውጭ ባንኮች በፋይናንሱ ዘርፍ ኢንቨስት ቢያደርጉ የሚያስገኘውን ጠቀሜታ በወቅቱ ከኢቲቪ ጋር ቆይታ ያደረጉት የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር ፍሬዘር አያሌው ዘርፈ ብዙ መሆኑን አብራርተዋል።
በመጀመሪያ ደረጃ አዲስ የሆነ የውጭ ካፒታል ወደ ሀገርና ወደ banking ዘርፍ እንዲመጣ ያስችላል። ይሄ ምን ማለት ነው? Fresh የሆነ የ foreign capital ኢትዮጵያ ውስጥ መጥቶ invest እንዲደረግ ያስችላል ማለት ነው። በሁለተኛ ደረጃ እንደ አንድ ጥቅም ልናይ የምንችለው ምንድን ነው? ትልልቅ የሚባሉ ፕሮጀክቶችና ኢኮኖሚ እንቅስቃሴዎች በተለየ ሁኔታ ፋይናንስ እንዲደረጉ አቅም ይፈጥራል። ይህም እንደ ሁለተኛ ልናየው የምንችለው ነው። በሶስተኛ ደረጃ የውጭ ባንኮች ወደ ኢትዮጵያ የመምጣታቸው ሁኔታ አዳዲስ የሆኑ የተሻሻሉ አሰራሮች እንዲመጡ ከማስቻል አንጻር፣ ሁለተኛ ቴክኖሎጂ እንዲመጣ ከማስቻል አንጻር በአጠቃላይ የባንክ ዘርፍ ላይ ያለውን efficiency እንዲጨምር ያደርጋል ማለት ነው።
በተጨማሪም የውጭ ባንኮች ተሞክሮ ከሀገር ውስጥ ካሉ ባንኮች የተሻለ በመሆኑ አዳዲስ የዘርፉን አገልግሎት ለደንበኞች እንዲያቀርቡ የሚያስችል ነው ያሉት ደግሞ በተመሳሳይ ከኢቲቪ ጋር ቆይታ ያደረጉት ከአሜሪካ ሬገን ስቴት ዩኒቨርሲቲ የኢኮኖሚስት መምህር ዶክተር ካሳሁን መለሰ ናቸው።
እነዚህ ባንኮች፣ የውጭ ባንኮች ከፍተኛ ግዙፍ የካፒታል አቅም ያላቸው፣ ከፍተኛ ልምድ ያላቸው፣ ዘመናዊ ቴክኖሎጂ የሚጠቀሙ፣ የሰለጠነ የሰው ኃይል ያላቸው ናቸው። እነዚህን ነው ይዘው የሚመጡት ማለት ነው ወደ ኢትዮጵያ ሲመጡ። ስለዚህ አሁን ያሉ ባንኮች የማያቀርቧቸውን የ financial product፣ የሌሉ ኢትዮጵያ ውስጥ የሌሉ የፋይናንስ አገልግሎቶችን የማቅረብ አቅም አላቸው ብቻም ሳይሆን በሰፊው ለማቅረብ ይችላሉ potentially። እንዲሁም ደግሞ በኢትዮጵያ ውስጥ በከፍተኛ ደረጃ የሚታየውን የውጭ ምንዛሪ እጥረት በመፍታት ደረጃ የራሳቸውን አስተዋጽኦ ሊኖራቸው ይችላል።
ገበያው ለውጭ ክፍት መደረጉን ተከትሎ ሀገር በቀል ባንኮች ከውጭ ባንኮች ጋር ተወዳዳሪ እንዲሆኑ የካፒታል አቅማቸውን ለማሳደግ ቢዋሃዱ የሚለውን ሀሳብ የዘርፉ ባለሙያዎች ምክር ሀሳባቸውንም ሰጥተዋል።
በዚሁ የኢትዮጵያ ባንኮችንና የባንኩን ኢንዱስትሪ በተመለከተ እንግዲህ ማብራሪያ የሚሰጡ እንግዳ አለን። እንግዳችን ከዋሽንግተን ዲሲ የዓለም ባንክ አማካሪ አቶ ገብርኤል ንጋቱ ናቸው። እሳቸው ጋር ከመሄዴ በፊት የተወሰነ አሃዛዊ መረጃ እሰጣቸዋለሁ። እንግዲህ እንደሚታወቀው የኢትዮጵያ የባንኩ ኢንዱስትሪ ማለት ነው ወደ አንድ ምዕት ዓመት ያስቆጠረ ነው። ያም ሆኖ ግን ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራጅ ሳይሆን ነው የቆየው። እንደሚታወቀው እስካሁን በኢትዮጵያ ውስጥ ያሉ ባንኮች 32 ብቻ ናቸው። እነዚህ ባንኮች ደግሞ አጠቃላይ ያለውን የተቀማጭ ገንዘብ በምንመለከት ጊዜ በተለይ ጠቅላላ ሀብታቸው 3.9 ትሪሊዮን ዶላር ደርሷል። ተቀማጭ ገንዘቡ ደግሞ ወደ 2.7 ትሪሊየን ብር ነው። ጠቅላላ ሀብቱ 3.9 ትሪሊዮን ብር ነው። እንደዚሁም ደግሞ ካፒታሉን ስናየው 350.6 ቢሊዮን ብር ነው። ይህ የሚያሳየን ደግሞ በተለይ ባለፈው ዓመት ጋር ስናነጻጽረው የ41% እድገት አሳይቶም ነው ማለት ነው ይህንን ቁጥር የሚያሳየን። ሌላው እንግዲህ የተቀማጭ ሂሳብ ቁጥሩን ስናየው ወደ 169 ሚሊዮን የሂሳብ ቁጥር ነው ያለው። ይህ ቁጥር ግን 169 ሚሊዮን ሰዎች አስገብተዋል ማለት ሳይሆን አንድ ሰው ከአንድ በላይ የሂሳብ ቁጥር ስለሚኖረው ይህን ታሳቢ አድርጎ ነው ማለት ነው ይሄ የሚሆነው። ሌላው እንግዲህ የባንኮቻችንን ቅርንጫፍ ስናያቸው ወሳኝ ነው ለባንክ እንቅስቃሴ።
ወደ ከ13 ሺህ ብዙ የዘለሉ አይደሉም። ስለዚህ ቁጥራቸውን በጣም ትንሽ ነው ብሎ መናገር ይቻላል ማለት ነው። ሌላው እንግዲህ በባንኮቻችን አካባቢ የሚታየው ነገር ከወለድ ነፃ የሆኑ ባንኮች አሉ። እነዚህ ደግሞ ወደ አራት የሚጠጉ የኢትዮጵያ ውስጥ ባንኮች አሉ። ሌላውን ስናይ እንግዲህ ባንኮቻችን አካባቢ ያለውን የስራ እድል ስናይ 192,343 የስራ እድል መፍጠር ችሏል። ያም ሆኖ ግን ያለው እድገት እንዳለ ሆኖ ሙሉ በሙሉ ከወለድ ነፃ ያሉት ባንኮችን ተቆጥሮ ማለት ነው 2010 ላይ ስንሄድ የተዘዋወረው ቁጥር 106 ቢሊዮን ብር ይሆናል። 2015 ላይ እንግዲህ ያሉት አመታቶችን ስናያት ደግሞ ወደ 5 ትሪሊየን ተሻግሯል ማለት ነው። እንግዲህ የተጠቀሱት እድገቶች እንዳሉ ሆነው ማለት ነው የኢትዮጵያን ባንኮች ስናይ ትኩረት የሚሹ ጉዳዮች አሉ። አንዱ የብድር አሰጣጥ ጉዳይ ነው። የሚያስቀምጡት ወደ 100 ቢሊዮን ይሆናሉ ወይም ወደ 100 ሚሊዮን አካባቢ ሰዎች ናቸው። 169 ሚሊዮን ቁጥር ስላለ ማለት ነው። ነገር ግን ብድር የሚያገኙ ሰዎች ግማሽ ሚሊዮን እንኳ አይሞሉም። እንደውም 400 ሺህ ራሱ አልሞሉም ነው የሚባለው። ስለዚህ ይሄ ምን ያህል በሚያስቀምጠውና ብድር በሚያገኘው መካከል ሰፊ የሆነ ልዩነት እንዳለ፣ ስለዚህ በዚህ ላይ መሰራት መቻል አለበት። ሌላው እንግዲህ የውጭ ባንኮችን ስንመለከት ደግሞ አሁን በኢትዮጵያ እንዲሰሩ ፈቃድ ተሰጥቷቸዋል። ከዚህ አንጻር ስናይ ደግሞ ለውጭ ባንኮች ዘርፉ ክፍት ከመሆኑ አንጻር በኢትዮጵያ በፋይናንስ አቋም፣ በሰለጠነ የሰው ኃይል፣ በቴክኖሎጂና በሁሉም መስኮች ደግሞ ውድድር ማድረግ አለባቸው ተብሎ ነው የሚጠበቀው። ሌላው ጉዳይ እንግዲህ እርስ በርስ እነዚህ ባንኮች ከተዋሃዱ ከውጭ የሚመጡትን ባንኮች ሊወዳደሩ ይችላሉ የሚል የዘርፉ ባለሙያዎች ምክረ ሀሳብ አለ ማለት ነው። መረጃችንን እዚህ ላይ ገታ እናደርግና ወደ እንግዳችን እንሄዳለን። ባህር ማዶ የሚገኙ እንግዳችን ለትዕግስቱ አመሰግናለሁ። አቶ ገብርኤል እንግዲህ ከዋሽንግተን ዲሲ የዓለም ባንክን አማካሪ ሆነው እየሰሩ ይገኛሉና የማነሳሎት የመጀመሪያው ጥያቄ አቶ ገብርኤል፣ የውጭ ባንኮቹ እንግዲህ ወደ ሀገር መግባታቸው የእውቀት ሽግግር፣ የቴክኖሎጂ እድገትና የአስተዳደርና እንደውም ሌሎች ልምዶችን ያጋራሉ የሚል እሳቤ አለ። ከዚህ አንጻር ጠቀሜታቸውን እርስዎ እንዴት ይገመግሙታል?
አመሰግናለሁኝ ሰለሞን። እንዳልከው በመግለጫህ ላይ የውጭ ባንኮች ወደ ኢትዮጵያ መግባት በብዙ መልኩ ሊረዳ ይችላል። ይሄ ዝም ብሎ ከነሱ ጋር ለመወዳደር ሳይሆን እንደውም በመተባበር አብሮ መስራት የሚቻለው እንዴት ነው ብሎ ማየት ይሻላል። የእነሱ መግባት የእኛን አገር ባንኮች ለመጨፍለቅ ወይም takeover ለመውሰድ ሳይሆን እንዴት አድርጎ ተባብሮ የተሻለ አገልግሎት ለተጠቃሚው፣ ለኢኮኖሚው እንዴት አይነት የተሻለ አስተዋጽኦ ማድረግ ይችላሉ በሚለው ነው። እና በብዙ ረድፉ በቴክኖሎጂ፣ በካፒታል፣ በአገልግሎት አሰጣጥ እንዲሁም በመሳሰሉ በተለያዩ መንገዶች የኛ አገር banking sector እንዲሻሻል ይረዳሉ ብዬ አምናለሁ።
እዚህ ላይ አቶ ገብርኤል እርስዎ እንግዲህ የዓለም ባንክ አማካሪ ኖት። የውጭ ባንኮች ኢትዮጵያ ውስጥ ገብተው ስራ ከመጀመራቸው በፊት የሀገር ውስጥ ባንኮች አሁን ባሉበት ተጨባጭ ሁኔታ ተወዳዳሪ ለመሆን ምን ማድረግ አለባቸው ይላሉ?
አዎ፣ የውጭ ባንኮች ከመግባታቸው በፊት I think የሀገራችን ባንኮች መውሰድ ያለባቸው እርምጃዎች አሉ። ከነኚህም በጥቂቱ አንደኛ ይሄ አሁን 31 32 ባንክ የሚባለው የተለያየ tier 1፣ tier 1፣ tier 2፣ tier 3 የሚባሉ የተለያዩ ባንኮች አሉ። እና እነኚህ መካከል የተወሰነ መዋሃድ merger እና consolidation ያስፈልጋል። ይሄም ምንድን ነው የሚያደርገው? ጥቂት ሆነው ግን ጠንካራ ባንኮች ይፈጥራል። ይሄንንም ለማድረግ ደግሞ ባንኮች ብቻ ሳይሆን መንግስት ራሱ በሚያስፈልገው መንገድ መርዳት መቻል አለበት። በ tax break፣ tax በመስጠት፣ በ regulation፣ በህግ በማመቻቸት መንግስት ራሱ ማድረግ የሚችለው ነገር አለ። ሁለተኛ ይሄ መዋሃዱ ያላቸውን የካፒታል መሰረት፣ capital base ከፍ ያደርገዋል እና ጠንካራ ባንኮች ይፈጥራል። Additional more equity በመስጠት፣ አዳዲስ share በመስጠት፣ institutional ከግለሰብ ይልቅ የ corporate investors ምናምን በማስገባት ካፒታላቸውን ከፍ ማድረግ ይችላሉ። የካፒታል ከፍ ማለት ምንድን ነው ጥቅሙ? ባንኮች አሁን ባለው ሁኔታ አንድ ባንክ 1 ቢሊዮን ብር ማበደር የሚችል ባንክ እንጃ ኢትዮጵያ ውስጥ በጣም በጣት የሚቆጠሩ ናቸው። ወደፊት ግን consolidate ሲያደርጉ፣ ካፒታላቸውን ሲያዋህዱ የተሻለ balance sheet ኡ አደገ ማለት የማበደር አቅማቸው ያድጋል እና ያ በጣም ወሳኝ ነው። Efficiency ያቸውን፣ የአሰጣጥ የስራ የአገልግሎት አሰጣጥ ቅልጥፍናውን ማሻሻል፣ አዳዲስ ቴክኖሎጂ ይሄ mobile banking adapt በማድረግ የአሰራር ወጫቸውን በመቀነስ፣ አሁን 13,000 branch ኦች አሉ ይላል። የወደፊቱ ባንክ 13,000 branch አይኖረውም፣ ሊኖረውም አይገባም። የ branch መብዛት የባንኩን ጥሩነት አይደለም የሚያሳየው። እንደውም ወደፊት በ IT በ AI ላይ የተመሰረተ banking ሲመጣ ያ ሁሉ መቀነስ አለበት እና ከትልልቅ branch ይልቅ መንገድ ላይ የምታየው ትንንሽ ሱቅ ሁሉ ባንክ ይሆናል። አንተ በሞባይል ስልክህ ብዙውን transaction ትፈጽማለህ። ከዛ ካለፈ ደግሞ ሱቅ ሰፈርህ ያለው ሱቅ ጋር ሄደህ transaction ማካሄድ ትችላለህ። Agency banking ይባላል። እነኚህ ሁሉ agent ኦች ይሆናሉ፣ የ banking agent፣ እና ይሄ ለውጥ ይመጣል። ለ security ይሄ cyber security፣ አሁን ያለፈው ጊዜ ገንዘብ ከባንክ የጠፋው ምናምን ያ ሊቆም የሚችል ነው በቴክኖሎጂ እንትን። የ risk አሁን አይተህ እንደሆን ብዙ የእኛ ሀገር ባንኮች የማይከፈል ይሄ non performing loan የሚባላል፣ የማይከፈል ዕዳ፣ ያ የተሻለ risk assessment ግምገማ መስጠት ቢኖር ኖሮ እነኛ ሰዎች አይበደሩም፣ የሚበደሩት ደግሞ የሚከፍሉ መሆናቸው ተረጋግጦ ነው የሚወስዱት እና ያንን ማስቀረት እንዲችል ይረዳል። የተሻለ product ና አገልግሎቶች፣ አሁን ባንኮች ዋናው ስራቸው ገንዘብ መቀበልና ገንዘብ ማበደርና ከዛ መካከል ያለውን ትርፍ እንትን ማለት ነው። የወደፊቱ ባንክ እንደሱ አይደለም። የወደፊት ባንክ ገንዘብ መስጠትና ማበደር በጣም ጥቂት ጠባብ ስራው ነው። ግን ከዛ ውጪ ተጠቃሚውን አማካሪ ይሆናል። ቢዝነስ ካለው ስለ ቢዝነሱ እንዴት አድርጎ ፋይናንስ እንደሚያደርገው፣ even ልጁን ኮሌጅ ውጭ መላክ ከፈለገ የባንክ ባለሙያው ያማክረዋል። እንዲህ ብታደርግ፣ ከዚህ ብትበደር፣ ከዚህ ብትወስድ፣ እንዲህ እና ባንክ ማለት ገንዘብ የሚሰጥና የሚቀበል ብቻ ሳይሆን ለሚያስፈልገን የገንዘብ ነክ ነገሮች አማካሪ ይሆናል ማለት ነው። ብዙ serve ያልተደረጉ section ኦች አሉ ኢትዮጵያ ውስጥ። አሁን ይሄ SME ጥቃቅን እንትኖች ቢዝነሶች፣ corporate clients፣ ይሄ በሃይማኖት የተደራጁ የሸሪያ compliant ምናምን እነኚህ ሁሉ ገና ያልተነኩ ናቸውና አዳዲስ ባንክ መምጣት product እና service ኡን እንዲያድግ ይረዳዋል።
ጥሩ።
በእርሻ አካባቢ ያለ ገና ያልተነካ ብዙ banking sector አለ።
አቶ ገብርኤል እስኪ በአንድ መስመር እንደ ዓለም ባንክ አማካሪነቶ ረዥም የስራ ልምድ እንዳያዩ በኢትዮጵያ ያለውን ተጨባጭ ሁኔታ አይተው ይህ ጉዳይ ምን ተስፋ ይሰጣል ይላሉ የሚለው በአንድ መስመር እስኪ የሚታዩትን ተስፋ ይንገሩኝና እናጠቃል።
በጣም ከፍ ያለ ተስፋ ይሰጣል። ለተጠቃሚውም፣ ለባንኮችም፣ ለመንግስትም በኢኮኖሚው ደረጃ ከፍ ያለ ጥቅም ይሰጣል ብዬ አምናለሁ።
መልካም፣ በሰፊው የምንመለስበት ይሆናል ወደፊት። ለዛሬው ግን ከዋሽንግተን ዲሲ የዓለም ባንክ አማካሪ አቶ ገብርኤል ንጋቱ ለጊዜውም ለሀሳቡም አመሰግናለሁ።